ሻፊ፣ ምን ተሰማህ?
አቤት።
ምን ተሰማህ?
ያው በአሁኑ እኮ እውነት መስሎኝ ነበር። እውነት የተሰማኝ ነገር ያው እውነት መስሎኝ ነበር። ያው prank ነው። ያው በኋላ እንትን prank መሆን አላወኩም ነበር። ከእንደዚህ አይነት ነገር አላህ ይጠብቀን።
አሚን። ተቋረጠ። እሺ ወዶቼ፣ ተቋረጠበት ማለት ነው። እንግዲህ ያው እውነት መስሎት ነበረ። በጣም ነበር የደነገጠው። በእውነት ነው የምላችሁ። በጣም በጣም እኔ እንጃ፣ በቃ ምክሩ እኔ እንጃ፣ እስከ መጨረሻው ተከታተሉ። በቃ እኔ እንጃ፣ በቃ አላቅም። እኔ እንዴት እንደምገልጸው አላቅም። ለሁላችንም ትምህርት ይሆናል። ለእኔ ያስተላለፈልኝ እንትን ማለት ነው። ለእኔ ያስተላለፈልኝ መልእክት ማለት ነው። እንደነገርኳቸው በቃ ፈቀርኩ አልኩት። በቃ ገራሚ ገራሚ እንትኖችን ነው ያስመለሰልኝ ማለት ነው። ምንም ባላሰበበት መልኩ ደወልኩለት። እንደዛ ሳረገው እኔ እንጃ በጣም ልቤን የሚያረካ ነገር ነው የመለሰልኝ ማለት ነው። እና ተከታተሉ። ዳይ ወደ ቪዲዮ።
ወደ ሐኪም ቤትም ምናልባት አገር ቤትም ቤተሰብ ታሞብሽ ከሆነ ያ ሁሉም ነገር ያው ሙስሊም ለሙስሊም ወንድም ነው። የታሞች ነን፣ አንድ ነን፣ እንረዳዳለን።
ሻፍዬ፣ እንደዛ አይደለም፣ በቃ እንደዛ አይደለም። አሞኝም ምንም አላመመኝም። ነገር ግን በቃ አላቅም።
አልሐምዱሊላህ።
አላመመኝም። ቤተሰብ ሁሉም ሰላም ነው።
ብቻ አንቺ ጤና ካለ አልሐምዱሊላህ። ያው ችግር ከሌለ፣ ቤተሰብ ሁሉ ሰላም ከሆነ ሌላው ነገር ሁሉ ቀላል ነው። ያው ችግር የለም። ያው በንግግር የሚፈታ ነገር ነው። ምንድን ነው?
እሱማ ነው ሻፍዬ፣ ግን በቃ አሁን ማለት ነው አገር ቤት የሆነ በቃ አላ ከፊት ብቻ እንደዚህ ለትዳር እንትን የሚለኝ የሆነ እንትን አለኝ ማለት ነው። ለትዳር የማስበው ልጅ አለኝ፣ ግን በዛ መሀል ላይ ግን ሌላ ችግር ተፈጠረብኝ።
እሺ፣ ምንድን ነው ችግሩ የፈጠረው?
እሱ አይደለም የፈጠረው፣ እኔ ነኝ እዚህ ማለት ነው። እዛ እኛ ጋር እዚህ እኛ ቤት አብሮ ሹፌር አለ። ከሹፌሩ ደግሞ ፍቅር ያዘኝ።
ወላሂ ያው ይሄንን ደግሞ ያው እኔ ደግሞ ለማንም አላወራም፣ ለማንም እንደውም ለሌላ ሰው ካወራሁት አላህ ይዘኛል። እኔ ደግሞ አላህን ይፈራለሁ በዚህ ነገር ላይ። አንቺ አምነሻው ስለነገርሽኝ እኔ ደግሞ ማውራትም ያው ጥሩ አይደለም። እኔም ደግሞ እህት አለችኝ፣ አንቺም እህቴ ነሽ፣ ሁሉም ሁላችሁም እህቴ ናችሁ። በ group ላይ የምንጫወተውም ሰዓትን ሁላችንም እንደ እህት ነው ማያችሁ። ያው አሁን አገር ቤት ያው ከሱ ጋር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወድና የተከበራችሁ የኑሪቱ ተከታታዮች፣ ዛሬ ማለት ነው እስኪ አንድን ሰው በቃ ኢንዲ ወይም ባንጋሌ ማለት የኛን ሹፌር አፈቀርኩኝ ብዬ prank ላደርገው እስኪ ምን እንደሚል እስኪ እየደወለ ነው። ቆይ እስኪ ምን እንደሚል አብረን እንስማ። ቆይ ልደውልለት፣ አሁን ልደውልለት እስኪ እየጠራ ነው ሲባሉ።
ሄሎ።
ሄሎ።
ምን ነው ሸበካ ወጣብሽ?
እንዴት ቆየ?
አልሐምዱሊላህ፣ እንዴት ነሽ? ሰላም ነሽ?
ደህና ነኝ ወላሂ አልሐምዱሊላህ። ሰላም ነህ አንተ?
አልሐምዱሊላህ። እንዴት ነው ስራ?
ወላሂ አልሐምዱሊላህ ስራ በጣም አሪፍ ነው። ግን በጣም እንደው ዛሬ የመጣሁት ማለት ነው እንደው ሻፊ እንደሆነ ነገር አሳስቦን የመጣሁት እና እንደው እስኪ ምክርህን በቃ ምክርህን እንድትሰጠኝ ነው። ግን እንዳትሰድበኝ please።
ላ ላ ላ ላ፣ ምንድን ነው ችግር? ምንድን ነው?
ኧረ በጣም ጨንቆኛል። አቃ ሻፊ።
ምንድን ነው? ምንድን ነው? ኧረ አብሽር፣ ያው ችግር የለም፣ ያለው ነገር ይሆናል። ምንድን ነው እኮ ሙስሊም ደግሞ የሙስሊምን አይብ ይሸፍናል አይደል? ምንድን ነው?
ሀቂቀትም በቃ እኔ እንጃ ከሁሉም ሰው መረጫ አንተ ጋር ነው ላማክርህ የመጣሁት ማለት ነው። ግን በቃ አላውቅም።
ምንድን ነው እስልምና እኮ በጣም ምን ችግር ገጠመሽ? ምን ችግር ገጠመሽ?
ጨንቆኛል።
ለምንድን ነው? ምንድን ነው እኮ ያለውን ነገር አሁን ንገሪኝ። አገር ቤት ለመግባት ነው ወይስ ለምንድን ነው? እና ማለት ሳያስፈልግም አታልቅሽ። ምንድን ነው? ኧረ እኔ ሰው ሲያለቅስ በጣም እንትን ያደርገኛል። አታልቅሽ።
በቃ እኔ እንጃ ለመናገርም ጨነቀኝ። ሀቂቃተን አላውቅም እንዴት ብዬ እንደማወራም ለራሱ በጣም ጨንቆኛል ማለት ነው።
ባላ ምንድን ነው የገጠመሽ ችግር አለ? ምንድን ነው ችግር አለ? ችግር ካለ አብረን እንትን እናደርጋለን። ያው ችግርም ከደረሰብሽ ያው እንረዳሻለን። ምንድን ነው?
ያው ችግር አይደለም ግን ችግር በለው ዝሮ ያው ችግር በለው ግን በቃ አላውቅም። ነገሩማ እንደዚህ ነው ማለት ነው።
አሁን ለምሳሌ ችግሩ
ምን አልከኝ? ምን አልከኝ?
ከልጁ ጋር ለትዳር ተነጋግራችሁ ነበር? ለትዳር?
አዎ ሻፊ ተነጋግረን ነበር ለትዳር። ነገር ግን ደግሞ አሁን እዚህ ያለውን ሹፌሩን አፈቀርኩኝ ማለት ነው። እሱ ደግሞ አሁን አገር ቤት ነው እያለኝ ነው።
አሁን ችግሩ ምንድን ነው? ከሹፌሩ ቤት ውስጥ ሹፌሩ የት ሀገር ልጅ ነው?
ኧረ የእኛ ዜጋ አይደለም፣ ሌላ ዜጋ ነው።
ያው የሌላ ሀገር ዜጋ ያው አንቺ ከሱ ጋር ያው ፍቅርም እንኳን ያው ሊይዝሽ አይገባም የሌላ ሀገር ዜጋ ስለሆነ። እውቀትም የለኝም በዲን ጉዳይ ላይ። ያው እንደኔ ሀሳብ ከሆነ የሀገርሽ ልጅ ይሻለሻል ይመስለኛል። አሁን ከሹፌሩ ያው ይቅርታ አድርግልኝና ያው አይጠየቅም። እኔ ደግሞ ጥያቄ ማብዛትም አልፈልግም። ሌላ ነገር ውስጥ ገብታችኋል ከሹፌሩ?
ኧረ ሌላ ነገር ውስጥ አልገባንም። ብቻ በቃ በጣም አፈቀርኩት። ሌላ ነገር ምንም ያደረግነው ነገር የለም።
አልሐምዱሊላህ ሌላ ነገር ውስጥ ካልገባሽ አልሐምዱሊላህ። እኔ እኮ በጣም ስታለቅሽ ውስጤ የደነገጠው ለምን መሰለሽ? ሌላ ነገር ውስጥ ተሳስተሽ የገባሽ መስሎኝ ነው። ሰው ሳይሆን የማይሳሳት የለም። ሁሉም ይሳሳታል። እኔም ይሳሳታለሁ። ሁላችንም በኒ አደም ናችን። ሁሉም በኒ አደም ነው። በቃ ሰው ልጅ የአደም ልጅ ተሳሳች ነው ብሏሉ ነቢያችን አለይሂ ሰላቱ ወሰላም። ከተሳሳቶቹ በላጩ የሰው ልጅ ሆኖ ማይሳሳት የለም። እኔ እኮ ተሳስተሽ ምናልባት ሌላ ነገር ውስጥ ወደቅሽ ብዬ ነበር። ውስጤ በጣም ደነገጠ እኮ ስታለቅሺ ማለት ነው።
ወይኔ ሻፊዬ፣ ሌላ ነገር ውስጥ አልወደቅኩም። ነገር ግን በቃ በጣም ወደድኩት። በቃ አላውቅም።
እና እኔን እሱን ወደሻል፣ አፍቅረሻል አይደል? ወደሻል፣ አፍቅረሻል። ግን ሌላ ነገር ውስጥ ገብታችኋል፣ ምናልባት ተሳስታችኋል ወይስ እንዴት ነው? እኔ ገብቶሻል አይደል አልኩሽ።
አረ ምንም ነገር የለም፣ ምንም ነገር የለም። ብቻ በቃ ፈቀርኩት።
አይዋ እኔ እኮ የፈራሁት ምናልባት ከሱ ተሳስቼ አርጌሻለሁ ልትይኝ መስሎኝ በጣም ነበር የደነገጥኩት። ይሄን ነገር የለም።
ኧረ ኧረ የለም የለም፣ እንደዚህ ነገር የለም። ብቻ እንደዚህ ነገር ምንም ነገር የለም። ግን
እኔ እሱን እኔ እኮ እንደዛ መስሎኝ ነው መጀመሪያ ስታረግሺ ውስጤ እኮ በጣም አሁን ደንግጬ ሰውነቴ ውሃ የሆነብኝ ምን መሰለሽ? ምናልባት አታሎ በፍቅር እንትን አድርጎ ምናልባት ዝሙት የፈጸማችሁ መስሎኝ ነበር። በእርሱ ምናልባት አርግዣለሁ ልትይኝ መስሎኝ ነበር። በጣም የደነገጥኩት።
ኧረ እንደው የለም የለም፣ ኧረ እንደዚህ ነገር እንኳን የለም። አስተግፊሩላህ ብቻ በቃ ፈቀድኩት። ግን አሁን እሱን ትቼ እንዴት ነው ሀገር የምገባው?
አልሐምዱሊላህ። አንቺ አላህን በዚህ አላህን ልታመሰግኝ ይገባል። አሁንም ቢሆን እንዳትሳሳቺ ነው የሚልሽ። ምናልባት ወይ አታሎ አሳስቶ የሆነ ነገር ሀዲያ ሰጥቶ ምናልባት ያንን ነገር ፈጽሞብሽ ከዛም በኋላ ወይ ሲታረግዢ ጥሎሽ ሊጠፋ ይችላል። የማታውቂውን ወንድ እንዳታገቢ ነው እኔ ምክር። የሀገርሽ ልጅ ይሻለሻል። ለዛውም የሌላ ሀገር ስልጤ ቢሆን ችግር አልነበረም። የጉራጌ ልጅ ቢሆን ችግር የለም። ግን የሌላ የት ሀገር ልጅ ነው አሁን ሹፌሩ?
ኧረ ሌላ ነው፣ ሌላ ዜጋ ነው።
አንቺ እንዳታረግሽ። የት ሀገር? ሶሪያ ነው? መስሪ ነው? ባንጋሊ ነው? ፓኪስታኒ ነው? የት ሀገር ነው?
ኢንዲያ ነው፣ ኢንዲያ ነው፣ ኢንዲ ነው።
ኑሪያ ወላ ይሄ ነገር ለአንቺ ጥሩ አይደለም። ኑሪያ፣ ይሄ ነገር ለአንቺ ጥሩ አይደለም። ተይ የእሱ ፍቅር ይቅርብሽ ኑሪያ። እንደ ወንድማዊ ምክሬ ነው ይሄ፣ ወንድማዊ ምክሬ ነው። የሀገርሽ ልጅ ይሻልሻል። ቤተሰቦችሽም ይደነግጣሉ። እናት አባቶች ይደነግጣል። እናት አንቺን ወልዳ አሳድጋ ለዚህ ደረጃ አብቅታ አሁን ደግሞ ትደነግጣለች። እናት አባት ሲደነግጡ ጥሩ አይደለም።
እና እሺ እንዴት አድርጌ ልተወው? እሺ በቃ እንዴት አድርጌ
ሌላ ነገር ውስጥ ካልገባሽ
እሺ ታዲያ እንዴት አድርጌ ፍቅሩን ከሌላ ላውጣ?
የሀገርሽ ልጅ ይሻለሻል። የፈለገ ቢሆን የሀገርሽ ልጅ ይሻለሻል። ምን ሆኖ የሌላ ሀገር ዜጋ ምን አስበ የሌላ ሀገር ዜጋ አልወድም ስትኝ አልነበረም? ባለፈው ደግሞ አንድ ባንጋሊውን አናግሪ ስትይ አልተቆጣሽኝም? እንዴት የሌላ ሀገር ዜጋ አናግሪ ትለኛለህ ብለሽ አልተቆጣሽኝም ነበር?
እንዴት እንደገባብኝ ፍቅር እኮ አላወቅኩም።
እኮ ሌላ ሀገር ዜጋ አልፈልግም። ለዛውም የሀገርሽ ልጅ ይሻለሻል። እናንተ ሰፈር አሁን ሀገር ቤት ላይ ያፈቀርሽው ልጅ እናንተ ሰፈር ልጅ ነው አይደል? የእናንተ ሰፈር ልጅ ከሆነ እሱ ልጅ ይሻለሻል። ሀገር ቤት ሄደሽም የሀገርሽን ልጅ ብታገቢ ይሻለሻል። የሌላ ሀገር ዜጋ አንቺ ከየት ታውቂያለሽ? አስረግዞሽ ቢጠፋ ምኑ ነው የሚያዘው? እኮ በሸሪያ ላይ ምንድን ነው የሚለው? ሸሪያው ራሱ እኮ የማታውቂውን ወንድ እንዳታገቢ ነው የሚለሽ። እስቲ ዑለማ ጠይቂ። እኔ ደግሞ ያው የዲን እውቀትም ብዙ ስለሌለኝ ዑለማዎችንም ቢጠይቂ ይህንን መልስ ነው የሚሰጡሽ ዑለማዎች።
እሱማ ትክክል ነው። እሺ ታዲያ አሁን ወድጄው እንዴት አድርጌ እሺ በቃ የእሱን ፍቅር እንዴት አድርጌ ላውጣ? እሺ
ፍቅር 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 ይቅርብሽ፣ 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 ፍቅሩ ይቅርብሽ፣ ይተውሽ፣ ቆረጥ አድርገሽ ተይው።
እንዴት አድርጎ የሚተወኝ? እሺ በቃ
ቤተሰቦችሽ ይወዳሉ። አሁን እንዲ ላገባ ነው ስትይ ቤተሰቦችሽ ይወዳሉ፣ እናት አባቶችሽ ይወዳሉ፣ አባትሽ ይወዳሉ፣ እናትሽ ይወዳሉ። ይሄን ነገር ወንድምሽ ይወዳል? አይወድም።
መውደድማ አይወድም፣
አይወዱም፣ አይወዱም። ለዛ ነው እኔ ደግሞ ለአንቺም ጥሩ አይደለም እኮ አንቺ ኒካ ማለት እኮ ዝም ብሎ ትዳር ማለት እኮ ቀልድ አይደለም። ትዳር ቀልድ መሰለሽ እንዴ? ትዳር ማለት እኮ ታስቦ ተነጋግሮ ቤተሰብ ከቤተሰብ ተዋውቆ ልጅ ምንነቱ ታውቆ ሀገር ልጅ ቢሆን ራሱ ይሰራል ወይ፣ ኢማኑስ እንዴት ነው፣ ይሰግዳል ወይ፣ አላህን ይፈራል ወይ? ከዛም በኋላ ሌላ ምን ነገር ምን አለ፣ አንቺን በትክክል ያስተዳድራል፣ ሱስ አለበት ወይ፣ ሲጃራ ያጨሳል ወይ፣ ሺሻ ያጨሳል ወይ፣ ጫት ይቂማል ወይ? ይሄ ሁሉ ተጣርቶ ነው ወደ ትዳር መግባት አለብሽ። አንቺን ካገባሽ በኋላ እሱ ሺሻ የሚያጨስ ከሆነ፣ ሲጃራ የሚያጨስ ከሆነ፣ ጫት
አሉ አሉ
ከሆነ፣ መጠጥ የሚጠጣ ከሆነ፣ አንቺን የሚያስቸግረሽ በላስ አንቺን የሚያስቸግረሽ ከሆነ ይሄ እኮ
ሻፊ prank ነው፣ prank ነው፣ prank ነው።
ይሄ ነው ሌላ ሀገር ዜጋ እኔ እኮ አግቢ አይደለሽም።
ሻፊ።
ይሄ ወንድ
ሻፊ።
Prank ነው። ምን አልሽኝ?
Prank ነው፣ ወላሂ prank ነው።
ላኢላሀ ኢለላህ ኢና ሊላሂ። እኔ እንደውም አባቴ ከሞተው ሀዘን በላይ ያንቺ ነው ያሳዝን።
የኔ ወንድም፣ የኔ ወንድም፣ የኔ ወንድም፣ ወላሂ prank ነው፣ ወላሂ ላዚም ሻፍዬ።
እንደዚህ አይነት prank እንደውም እንደዚህ አይነት prank ቢቀር ዛሬ እንደውም prank አደረግሽ። ካሜራ ቤት አለ ካሜራ።
ወላሂ እየቀረጽኩ ነው፣ ወላሂ ላዚም እየቀረጽኩ ነው። እና በቃ prank ነው፣ ለ YouTube ነው ሀቂቀትን።
YouTube ላይ እየለቀቅሽ ነው?
አዎ፣ YouTube ላይ ለቀዋለሁ።
ሚዲያ ላይ አትልቀቂው። ተይ ተይ ተይ።
ወላሂ ለቀዋለሁ። ምን ችግር አለ?
ወላሂ ይሄ ነገር ጥሩ ሚዲያ ላይ መልቀቅ ወላሂ ሚዲያ ላይ
ምን ችግር አለ? ውድና የተከበራችሁ የኑር YouTube ተከታታዮች
መስሎኝ ነው ወላሂ እውነት።
በቃ አሁን ዛሬ ተሳክቶልኛል። እሺ ተሳክቶልኛል እንደምታዩት ማለት ነው። አንድ ወንድሜ እንደወልኩኝና እንደምታዩት በቃ ፍቅር ይዞኛል፣ ከኛ ቤት ሹፌር ፍቅር ይዞኛል ብዬ እንዳልኩት ማለት ነው። ከዛም በኋላ ያለኝን ምክር ማለት ነው ማሻአላህ ተባረከ ረህማን፣ በቃ እኔ ያልጠበቅኩት ምክር ነው የመከረኝ። ለሁላችንም ትምህርት የሚሆን ነው። በቃ share like በማድረግ ያው ቪዲዮውን ላልደረሳችሁ share አድርጉ። በጣም በጣም አሪፍ ምክር ነው እና በቃ ተሳክቶልኛል እኔ ማለት ነው ዛሬ እሺ።